ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አህዱ አንኳር መረጃዎቻችን ጀምረዋል። ኤርሜላ ፍቃደ ነኝ። በ2030 የተቀመጡ የዘላቂ ልማት ግቦችን በተሻለ ሁኔታ ለማሳካት ከፍተኛ ርብርብ እየተደረገ መሆኑን የፕላንና ልማት ሚኒስቴር አስታወቀ። ኢትዮጵያ የዘላቂ ልማት ግቦችን ከተቀበለች ጊዜ ጀምሮ ለሁለተኛ ጊዜ በፈቃደኝነት ላይ የተመሰረተ አገራዊ የዘላቂ ልማት ግቦች አፈጻጸም ግምገማ ተካሂዷል። የግምገማው ዓላማ የከፍተኛ ደረጃ የፖለቲካ ጉባኤ ላይ ለመሳተፍና እንደ አገር ዘላቂ ልማት ግቦችን አስመልክቶ ሪፖርት ለማቅረብ የሚያግዝ አንዱ የዝግጅት አካል ነውም ተብሏል። በመድረኩ ላይ የተገኙት የፕላንና ልማት ሚኒስትሯ ፍጹም አሰፋ እንደ ማንኛውም ሀገር ወደ ኋላ የቀሩብንን የዘላቂ ልማት ግብ አፈጻጸሞች ላይ ትኩረት ሰጥቶ በመስራት እንደ አውሮፓውያኑ አቆጣጠር በ2030 የተቀመጡ ግቦችን ሁሉ በተሻለ ሁኔታ ለማሳካት ከፍተኛ ርብርብ እየተደረገ መሆኑን አንስተዋል። እንደ አገር ሪፖርት ሊደረግ በመሆኑ አፈጻጸሙን ህጋዊ ማድረግ፣ ሂደቱ ትክክል ነው አይደለም የሚለውን በመለየት ያልተካተተ ካለ እንዲካተት ይደረጋል። የኢትዮጵያ አካሄድ ለዘላቂ ልማት ግቦች ለብቻ እቅድ ማቀድ ሳይሆን የሀገራዊ እቅድ አካል አድርጎ መስራት ነውም ተብሏል። የየትኛውንም አገር ልምድ ስንመለከት ከኢትዮጵያ የተሻለ ልምድ ያለው አገር የለምም ባይ ናቸው። ድሃ ተኮር የሆኑ ዘርፎች ላይ በአማካኝ 62% መንግስት ይበጅታል ያሉት ሚኒስትሯ፣ ይህ ደግሞ የዘላቂ ልማት ግቦችን ለማሳካት ትልቅ ሚና ይኖረዋል ሲሉም ተደምጠዋል። የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው እንዳሉት የዘላቂ ልማት ግቦችን ለማሳካት ከፍተኛ ጥረት እየተደረገ ነው። ባለፉት 4 ዓመታት ሰፊ የሆነ አገር በቀል የምጣኔ ሀብት ማሻሻያ ሲካሄድ ቆይቷል። የለውጥ እሳቤዎቹም ወደ 10 ዓመቱ እቅድ ተቀይረው ተግባራዊ እየሆኑ ይገኛሉም ተብሏል። አብዛኞቹን የዘላቂ ልማት ግቦችን ለማሳካት የሚያስችል ደረጃ ላይ ኢትዮጵያ እንደምትገኝም ሚኒስትሩ አስገንዝበዋል። የኢትዮጵያ አየር መንገድ በአዲስ አበባ በቶጎ ሎሜ ወደ ዋሽንግተን ዲሲ የጀመረውን አዲስ በረራ የምስራቅ አፍሪካ አገራትን ከአሜሪካ ጋር በማገናኘት አህጉራዊ ትስስርን ይበልጥ እንደሚያጠናክር ተገለጸ። ይህንን ያሉት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ናቸው። የኢትዮጵያ አየር መንገድ ከአዲስ አበባ በቶጎ ሎሜ ወደ ዋሽንግተን ዲሲ፣ ከዋሽንግተን ዲሲ በቶጎ ሎሜ በኩል ወደ አዲስ አበባ በሳምንት ሶስት በረራዎችን ለማድረግ ግንቦት 24 2014 ዓ.ም ጀምሯል። አየር መንገዱ የጀመረው በረራ ዘርፈ ብዙ ጠቀሜታዎች እንዳሉት አስረድተው በረራውን በቀጣይ በየቀኑ ለማድረግ እቅድ መያዙንም ዋና ስራ አስፈጻሚው ተናግረዋል።
በምዕራብ አፍሪካዊቷ ሎሜ ቶጎ አድርጎ ወደ አሜሪካ ዋሽንግተን ዲሲ የሚሄድ በረራ ጀምረናል። ይሄ በረራ ለጊዜው በሳምንት 3 ቀን ጀምረን ግን ወደ በየቀኑ የሚደረግ በረራ ለማሳደግ አስበናል። መነሻው አዲስ አበባ ነው። መድረሻው ዋሽንግተን ነው። መሀል ላይ ሎሜ ቆሞ መንገደኛ ያወርዳል፣ ይጭናል ወደ አሜሪካ ጭምር። ስለዚህ ወደ አሜሪካ የምንወስዳቸው መንገደኞች ሁሉን አፍሪካዊ፣ ወደ አዲስ አበባ የሚመጡ የአፍሪካ መንገደኞች እና ኢትዮጵያውያንን ይጨምራል። ሎሜ ከደረሰ በኋላ ደግሞ የምዕራብ አፍሪካና Central አፍሪካ አውያንን ወደ ዋሽንግተን ዲሲ መሄድ የሚፈልጉትን ሎሜ ላይ ጭኖ ይሄዳል። ሲመለስም የዚሁ reverse ይሆናል ማለት ነው።
ይህም የኢንቨስትመንት ፍሰት፣ ቱሪዝምና ዲፕሎማሲያዊ ግንኙነቶችን ለማጠናከር ፋይዳው የጎላ መሆኑን ተናግረዋል። በረራው አፍሪካ አሜሪካውያን ዲያስፖራዎች በአገራቸው ልማት ላይ በስፋት እንዲሳተፉ ምቹ ሁኔታን ይፈጥራል። ከዚህ ቀደም ከአሜሪካ ወደ ምዕራብ አፍሪካ ለመብረር የነበሩ የተራዘሙ መስመሮችን እንደሚያሳጥርም ተነግሮለታል።
እንግዲህ በአጠቃላይ አየር ትራንስፖርት በሀገሮች መካከል የኢኮኖሚ ትስስር ያመጣል፣ ኢንቨስትመንትን ያቀላጥፋል፣ ቱሪዝምን ያስፋፋል፣ የዲፕሎማቲክ ግንኙነትንም ያሻሽላል። እነዚህ ጥቅሞች እዚህ በረራ ላይም በተለይ በተለይ West Africa አገሮችንና ሕዝቦችን ቀጥታ ከዋሽንግተን ዲሲ ጋር ስለሚያገናኝ ኢንቨስትመንትን ይጋብዛል። እነዚህ አፍሪካ አሜሪካውያን ወደ ሀገራቸው እንዲያዩ እንዲመለሱ ያንንም ያቀላጥፋል። ይሄ በረራ ባይኖር ከዋሽንግተን ዲሲ ወደ ሎሜ መምጣት የሚፈልጉ መንገደኞች አውሮፓ ሄደው ኤር ፍራንስ ወይም ሳቤና ወይም ሌሎች አየር መንገዶች ይዘው ነው የሚመጡ። ይሄ ግን ቀጥታ ከምዕራብ አፍሪካ ዋሽንግተን ዲሲ እና ከዋሽንግተን ዲሲ ሌላ በረራ ይዘው ወደ ሌላው አሜሪካ ክፍል ለሚሄዱት ቀጥተኛ መስመር፣ አመቺ መስመር ይከፍታል።
አየር መንገዱ በቀጣይ በርካታ አዳዲስ መዳረሻዎችን ለመፍጠር እየሰራ ነው። በቅርቡም ወደ ህንድ ቺናይ አዲስ በረራን ይጀምራል ተብሏል።
በቅርቡ ኢንዲያ ቺናይ ከተማ በረራ እንጀምራለን። ሌሎችም ወደ አውሮፓ የምንጀምራቸው በረራዎች አሉ። አዳዲስ route ኦች እንዘረጋለን። ስለዚህ ህንድ የሚደረገው አዲሱ በረራ የዚያ ስትራቴጂ አካል ነው። ይህን እንቀጥልበታለን።
በአማራ ክልል መንግስት ያካሄደው ህግ የማስከበር ዘመቻ በክልሉ ህገ ወጥነት እንዲቀንስ አድርጓል ሲል የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉነህ ሮብ በወቅታዊ ጉዳዮች ላይ መግለጫን ሰጥተዋል። በዚህም መንግስት በክልሉ ባለፉት 3 ሳምንታት ያካሄደው የህግ ማስከበር ዘመቻ ውጤታማ ነበር ብለዋል። እንዲሁም ዘመቻው የጠላት ሴራን ያከሸፈና ውጤታማ በመሆኑ ህብረተሰቡ በሰላም ወጥቶ እንዲገባ ማስቻሉን ገልጸዋል። በዘመቻው ክልሉንና ኢትዮጵያን ለማፍረስ ሲንቀሳቀሱ የነበሩ በርካታ ተጠርጣሪ ግለሰቦች በቁጥጥር ስር መዋላቸውን ተናግረዋል። በቁጥጥር ስር ከዋሉት መካከል ከጠላት ተልዕኮ ተቀብለው በህዝብ ውስጥ ሲንቀሳቀሱ የቆዩ፣ በግድያና በማህበራዊ ሚዲያ ህዝቡን ከህዝብ በማጋጨት የተጠረጠሩ ግለሰቦች እንደሚገኙበትም ገልጸዋል። የተካሄደው የህግ ማስከበር ዘመቻ ስርዓት አልበኛ ሆኖ የሚንቀሳቀስ ማንኛውም ተጠርጣሪ ከህግ ማምለጥ እንደማይችል ማሳያ ነውም ብለዋል። የህግ ማስከበር ዘመቻው ውጤታማና የጠላትን ሴራና ፍላጎት ያከሸፈና ህብረተሰቡን በሰላም ወጥቶ እንዲገባ አስችሏል ነው ያሉት። የክልሉ ህዝብ ከመንግስት ጎን በመሆን ዘመቻው ውጤታማ እንዲሆን አስፈላጊውን ሁሉ ድጋፍ እያደረገ ነው ያሉት ኃላፊው፣ ለዚህም በክልሉ መንግስት ስም ምስጋናን ችረዋል። አክለውም የተጀመረው ህግ ማስከበር ስራ ስለሚቀጥል ህብረተሰቡ ድጋፉን አጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። የአፍሪካ መንግስታት ህጻናትን ከጥንቆላና ጎጂ መንፈሳዊ ልማዶች ጋር በተያያዘ የሚደርስባቸው ስቃይ እንዲያበቁ ጥሪ ቀረበ። የአፍሪካ Child Policy Forum ባደረገው ጥናት መሰረት በጠንቋይነት የሚወነጀሉና የጎጂ መንፈሳዊ ልምዶች ሰለባ የሆኑ በሺዎች የሚቆጠሩ የአፍሪካ ህጻናት ለአካላዊና ስነልቦናዊ ጥቃቶች ከመጋለጣቸውን ባለፈ መንግስታት እያዩ ዝም ብለዋል ይላል ጥናቱ። የፎረሙ ዋና ዳይሬክተር ጁዋን ኒያኑኪ እንዳሉት አፍሪካውያን ህጻናት በዚሁ ሳቢያ አሰቃቂ ጥቃት ሲፈጸምባቸው መቆየቱን ገልጸዋል። ህጻናትን በጥንቆላ ድርጊት በመወንጀልና በልማዳዊ መንፈሳዊ ተግባራት ጥቃት ሰለባ ማድረግ በአህጉሪቱ መለመዱንም አንስተዋል። መንግስታት ይህንን ድርጊት እንዲያጋልጡና መሰል ወንጀለኞችን ለፍርድ እንዲቀርቡም ጠይቀዋል። የአፍሪካ ሀገራት ህጻናትን በመጠበቅ ግዴታዎቻቸውን መወጣት ይኖርባቸዋል ብለዋል የፎረሙ ዳይሬክተር። በተቋሙ የፕሮግራሙ ኃላፊ ረታ ጌታቸው በኢትዮጵያ ይሁን በሌሎቹም የአፍሪካ ሀገራት ድርጊቱ በድብቅ የሚፈጸም በመሆኑ ትክክለኛ አህዛዊ መረጃ አለመኖሩን ገልጸዋል።
Issue ድብቅ ስለሆነ ነው። አሁን ይሄ issue አይታወቅም። ለምንድን ነው ህፃንን እንገላለን ወይም የህፃንን አካል እናጎድላለን ብሎ ፊት ለፊት የሚመጣ ወይም ያንን ነገር proudly የሚናገር ማህበረሰብ በየትኛውም በኩል የለም። ስለዚህ ምን ማለት ነው? ፍራቻ ሲሰማቸው፣ እንደዚህ አይነት ስጋት ሲኖር በማህበረሰብ ውስጥ ተደብቆ ያንን የስጋት ምንጭ የሆነውን አካል ማጥፋት ወይም ዞር ማድረግ እንደ መፍትሄ የሚታሰበው። ስለዚህ ስለ ይሄ ነገር በግልጽ ስለሚደረግ ነገር ስላልሆነ መረጃ ማግኘት ከባድ ነው። ለዛ ነው፣ በዛ ምክንያት ነው የተወሰኑ ሀገራት ላይም እኛ focus ያደረግነው። እንደ ሀሳባችን ከአምስት ሀገራት በላይ ነበር ያሰብነው፣ ግን አልቻለም። ለዛ ነው ብዙም data እዚህ አካባቢ ላይ የማይታየው፣ ለዛ ነው። ግን ችግሩ ግን እንዳለ ይታወቃል።
የጉዳዩን አሳሳቢነት በመረዳት መንግስታዊም ይሁን መንግስታዊ ያልሆኑ ተቋማት አንድም ህጻን መሞት የለበትም በሚል ጥናት ማካሄድ ብሎም ህጎችን በማርቀቅ ለጉዳዩ መፍትሄ መስጠት አለባቸውም ብለዋል።
እስካሁን ድረስ ያለው መረጃ okay፣ በአፍሪካ ደረጃ በየአመቱ በሺዎች የሚቆጠሩ ህጻናት ነው የሚለው። ስለዚህ አሁን ያለን መረጃ እዛ ላይ ነው። አንድም ህፃን፣ የህይወት ጉዳይ ስለሆነ የምናወራው፣ አንድም ህፃን ማጣት የለብንም። አንድ ህፃን ራሱ በቂ ነው። ለአንድ ሀገር የአንድንም ህፃን ህይወት ማዳን ግድ ነው። አንድም ህፃን ያለምንም ምክንያት መሞት የለበትም ብለን ነው የምናስበው። ስለዚህ ይሄ ነገር 10 ሆነ 11 ሆነ 20 ሆነ የሚለው ላይ ሳይሆን ትኩረት መስጠት ያለብን እኛ፣ ይሄ መንግስትም መንግስት ያልሆኑ አካላት ችግሩ እስካለ ድረስ እንዴት ነው ችግሩን መቅረፍ የምንችለው፣ ማስቆም የምንችለው የሚለው ላይ ነው focus ኡ። ስለዚህ የ data ጉዳይ ነገርየው እስከሚታወቅ፣ ጉዳዩ ችግሩ እስከሚታወቅ፣ በግላጭ እስኪወጣ፣ system ኣችን ጠንካራ የሆነ የመረጃ መሰብሰቢያ system ሲኖረው የዛን ጊዜ ይወጣሉ ችግሮቹ ምን ያህል ናቸው የሚለውን ነገር እናውቃለን። እና አንዱም recommendation የዚህ ጥናት more ጥናት መሰራት አለበት፣ መንግስትም መንግስት ያልሆኑ ድርጅቶችን መረጃ መሰብሰብ አለባቸው የሚል ነው።
ህጻናቱ መካከል ከአልባዚም ጋር የሚወለዱ ህጻናት ከፍተኛ ጥቃት የሚደርስባቸው ናቸው። ኢትዮጵያን ጨምሮ በ16 የአፍሪካ ሀገራት መሰል ችግሮች በህጻናት ላይ ተከስቷል። በጉዳዩ መገለል፣ መዋረድ፣ የግዳጅ ኑዛዜ፣ ስቃይና ድብደባ በህጻናት ብቻ ሳይሆን አዋቂዎችም ተጠቂዎች ናቸው ይላል ጥናቱ። ጥናቱ የአፍሪካ ሀገራት መሰል ድርጊቶችን ለመከላከል የተደነገጉትን የአፍሪካ ህጻናት መብትና ደህንነት ስምምነት፣ የዓለም አቀፉን የህጻናት መብት ኮንቬንሽን ቢያጸድቁም ተግባሩ ላይ ግን የሉበትም ይላል። በየአገራቱም በተናጠል መሰል ተግባራትን የሚከለክል ህግ አላጸደቁም። ለአብነትም በማላዊ ጉዳዩን ለማስቆም በወጣ ህግ መሰረት በ2019 ከአልባኒዝም ጋር የተወለዱ ህጻናት የሚፈጸም የጎጂ ልማድ ቁጥር 60 የነበረ ሲሆን ህጉ ከወጣ በኋላ በ2021 ወደ 4 ዝቅ ብሏል። ነገር ግን ጉዳዩን ለማስቆም ከዓለም አቀፍ ለጋሾች ውስን ድጋፍ ብቻ እየተደረገላቸው ይገኛል። ለመፍትሄውም መንግስታት ህጎች ማዘጋጀት፣ ማጽደቅና ተግባራዊ ማድረግ ይገባቸዋል ተብሏል። በተጨማሪም ማህበረሰቡና የእምነት መሪዎች ህጻናትን መጠበቅ አለባቸው ተብሏል።
በአዲስ አበባ ባሉ የተለያዩ አካባቢዎች የሚተከሉ ለምግብነት የሚውሉ አብዛኞቹ አትክልቶች ከትላልቅ ፋብሪካዎች ጭምር በሚለቀቁ ጎጂ ኬሚካሎች በተበከሉ ወንዞች የሚያድጉ ስለመሆናቸው ተነገረ። በተበከሉ ወንዞች የሚበቅሉ ለምግብነት የሚውሉ አትክልቶች በተጠቃሚው የህብረተሰብ ክፍል ላይ ከፍተኛ የሆነና የጤና ጉዳትን እንደሚያስከትሉ ተነግሯል። አብዛኞቹ በመዲናችን የሚተከሉ ለምግብነት የሚውሉ አትክልቶች እጅግ በተበከሉ ወንዞች የሚበቅሉና የሚጎዱ ስለመሆናቸው ይነገራል። በዚሁ ዙሪያ አህዱ ያነጋገራቸው የእጽዋት ሳይንስ ምሁሩ ወንደሰን አበበ በተለይ በመዲናዋ ባሉ የተለያዩ አካባቢዎች የሚተከሉ ለምግብነት የሚውሉ አብዛኞቹ አትክልቶች ከትላልቅ ፋብሪካዎች ጭምር በሚለቀቁ ከባባድ ጎጂ ኬሚካሎች በተበከሉ ወንዞች የሚያድጉ ስለመሆናቸው ይናገራሉ። ባለሙያው አያይዘውም እነዚህ አትክልቶች በዚህ መልኩ ለከፍተኛ ብክለት እንደሚዳረጉ በመግለጽ በተጠቃሚው የህብረተሰብ ክፍል ላይም የከፋ የጤና ጉዳት እንደሚያስከትልም ነው የተናገሩት። አትክልቶቹ ለተጠቃሚው የህብረተሰብ ክፍል የሚደርሱበት መንገድ ለከፍተኛ ብክለት የተጋለጠ መሆኑንም ጭምር ይገልጻሉ። ባለሙያው የዚህ ድምር ውጤት በአገሪቱ ምጣኔ ሀብታዊ እንቅስቃሴ ላይ ከፍተኛ የሆነ ጉዳት እንደሚያስከትል በመግለጽ በተለይም የተለያዩ የሚመለከታቸው የመንግስት አካላት ጉዳዩን አይተው እንዳላየ ከማለፍ ይልቅ የችግሩን አሳሳቢነት በሚገባ ተረድተው በአፋጣኝ ለጉዳዩ መፍትሄ ሊሰጡት ይገባል ባይ ናቸው። ተጠቃሚውም የህብረተሰብ ክፍል በዚህ ረገድ ግንዛቤውን በሚገባ በማሳደግ በዚህ መልኩ ከሚደርሱ አስከፊ ጤና እክሎች ራሱን ሊከላከል ይገባል ነው ያሉት። ከቅርብ ጊዜ ወዲህ በተለይም በመዲናዋ እየተተገበረ የመጣው የጓሮ አትክልቶችን የመትከል ልማድ በሀገሪቱ የኢኮኖሚያዊ እንቅስቃሴ ላይ ከሚኖረው ቀጥተኛ በጎ አስተዋጽኦ በዘለለ በዚህ መልኩ ከሚደርሱ የጤና እክሎች ህብረተሰቡን እንደሚከላከል ገልጸው ህብረተሰቡም ይህንን ጅማሮ የበለጠ አጠናክሮ ሊቀጥል ይገባል ሲሉ ይመክራሉ። የጥራት ደረጃቸውን ጠብቀው ለውጭ ገበያ የሚቀርቡ የኢትዮጵያ ምርቶች በዓለም ገበያ ተቀባይነት እያገኙ ስለመሆናቸው ተነገረ። ይህንን ያሉት የተለያዩ ላኪ ድርጅቶች ናቸው። የኢትዮጵያ ተስማሚነት ምዘና ድርጅት ዓለም አቀፍ እውቅና ያለው የፍተሻ፣ የቁጥጥርና የእውቅና ማረጋገጫ አገልግሎት እየሰጠ እንደሚገኝም ተነግሯል። የኤኤንኤች ኢምፖርት ኤክስፖርት የኦፕሬሽን ኃላፊ ፍስሐ ባራኪ የተለያዩ የቅባት እህሎች ወደ ተለያዩ የዓለም ሀገራት መላክ ከጀመሩ 5 ዓመታት መሆኑን ያስረዳሉ። ምርቶቻቸውን ቀደም ሲል ወደ ቻይናና ቱርክ ይልኩ እንደነበር አስታውሰው አሁን ላይ ወደ ህንድና አረብ ሀገራት ጭምር በመላክ ምርቱ ከፍተኛ ተቀባይነት ማግኘቱን ተናግረዋል።
Easy የሆነ procedure እያለ ይሄን jump ብሎ ባልሆነ መንገድ ልኮ ምርቱን አደጋ ላይ መጣል፣ የሀገርን ገጽታ ማበላሸት በአንዳንድ ላኪዎች ላይ ይታያል እና ይሄ ደግሞ በራሳቸውም በሀገሪቱም ላይ በቀጣይ ኤክስፖርት ስራዎችም ላይ ትልቅ ኪሳራ ያደርሳል። አንዳንድ ሀገሮች በተወሰኑ ትንሽ የላኪዎች ምክንያት የኢትዮጵያን ምርት ላለመቀበል እስከ መወሰን ደረጃ ሊያደርስ ይችላል። ይህ ደግሞ በአጠቃላይ ኤክስፖርት እንትኖቻችን ላይ፣ ምርቶቻችን ላይ ከፍተኛ ጫና ይፈጥራል። ያም ብቻም አይደለም። እነዛ ምርቶች በተገኘባቸው ጉድለት ምክንያት ከዛ በኋላ ለሚላኩ ምርቶች ከፍተኛ የሆነ የዚህ የደረጃ ሰንሰለት መመደብ፣ ከፍተኛ ቢሮክራሲ መፍጠር በምርት ተቀባይ ሀገሮች ላይ ይታያል።
በላይነህ ክንዴ አስመጪና ላኪ ድርጅቶች የውጭ ንግድ ስራ አስኪያጅ እንደሚሉት በሶስት ሀገራት ብቻ የጀመሩትን የውጭ ገበያ አድማሱን አስፍቶ ወደ 10 ሀገራት አድርጓል። ዓለም አቀፍ ደረጃውን የጠበቀ ፍተሻ ማድረጋቸው ደግሞ የውጭ ገበያ መዳረሻቸውን ማስፋቱን ጠቁመው ሌሎች ላኪዎችም ተመሳሳይ አሰራርን እንዲከተሉ መክረዋል።
ኃላፊነትን መወጣት ይመስለኛል። አንደኛ የራስን ንግድ ማበረታታት ነው። ምክንያቱም ብቁ ጥራቱን የጠበቀ ምርት መላክ ማለት ለቀጣይ ገበያ መክፈት ነው፣ የተሻለ ዋጋ ማግኘት ነው። ለራስ ሲሉ ይሄን ነገር መጠቀም ጥሩ ነው፣ ጥራቱን ለመጠበቅ። ሁለተኛ ሀገርንም ወክሎ ስለሆነ ይሄ እህል የሚሄደው ያንንም ኃላፊነት መወጣት ነው። ስለዚህ ለራሳቸው ሲሉ ጥራቱን የጠበቀ ምርት ለመላክ ሲባል ቢጠቀሙት እንደ ውዴታ ግዴታ ነው ብዬ አስባለሁ።
ምርቶችን እሴት ጨምሮ ጥራት ጠብቆና ደረጃውን አሟልቶ መላክ ለአገርም ለራስም ጥቅም የሚያስገኝ ጥሩ ተሞክሮ መሆኑን ገልጸዋል። የኢትዮጵያ ተስማሚነት ምዘና ድርጅት በበኩሉ ምርቶቻቸውን አስፈትሸው የሚልኩ ድርጅቶች ቁጥር እየጨመረ ቢመጣም በቂ አይደለም ይላል። በመሆኑም በኢትዮጵያ የተሰማሩ ላኪ ድርጅቶች የሚሰጠውን ምዘና በማለፍ ሁሉም ላኪዎች ምርቶቻቸውን ለውጭ ገበያ ማቅረብ እንዳለባቸው አስገንዝበዋል።
ከዛ ውጪ የሚደረጉ የተለያዩ ነገሮች ሊኖሩ ይችላሉ። በዚህ ምክንያት እንደ ሀገር የምናጣቸው ነገሮች አሉ። አንደኛ ስም ነው። ስም ላይ ብዙ ነገር ያመጣል። ለምሳሌ ከኢትዮጵያ የወጣ ቆሎ ወይም ከኢትዮጵያ የወጣ አንድ ምርት የሆነ ነገር ቢገኝበት ላኪው አይደለም የሚጠየቀው ኢትዮጵያ ውስጥ ከኢትዮጵያ የመጣ ይሄ ገላ የሚባል ምርት ጎጂ ነገር አለው፣ ለምሳሌ ሳልሞኔላ አለው ተብሎ ጣሊያን ከላክን ጣሊያን ላይ የተደረገ ወይም የተገኘ ነገር whole አውሮፓ ላይ communicate ነው፣ ዓለም ሙሉ import ይደረጋል ማለት ነው። ስለዚህ አስመጪዎች፣ ላኪዎች ምርታቸውን በኢትዮጵያ ተስማሚነት ምዘና ድርጅት በሚያልፍበት ሰዓት አንደኛ ራሳቸውም ይጠቀማሉ። ምንም አይነት መንገላታት ሳይደርሳቸው ግብይታቸውን ማከናወን ይቻላል። ሁለተኛ የሀገርን ኢኮኖሚ መጠበቅ ይቻላል።
ወደ 28 ሺህ የሚደርሱ ስደተኞች ከአፍሪካ ቀንድ ሀገራት ወደ የመን ላለፉት 5 ወራት መሰደዳቸውን የዓለም አቀፉ ፍልሰተኞች ድርጅት አስታወቀ። በ2021 37 ሺህ ስደተኞች ወደ የመን የተወሰዱ ሲሆን በ2019 ቁጥራቸው 138 ሺህ ነበር። ቁጥሩ እየቀነሰ የመጣው የኮቪድ-19 በመምጣቱ ምክንያት ነውም ተብሏል። ለዘንድሮ መፈናቀል እንደ ምክንያት የሚጠቀሰው በአፍሪካ ቀንድ አካባቢ የተስተዋለው ድርቅ፣ ረሃብ እንዲሁም በኢትዮጵያ ሚሊዮኖችን ያፈናቀለና ሕይወትን የቀጠፈው ጦርነት ነውም ተብሏል። ድርጅቱ በቅርቡ በሺዎች የሚቆጠሩ በየመን በጦርነት ውስጥ ለሚገኙ ኢትዮጵያውያን ስደተኞች ወደ አገራቸው ለመመለስ ይረዳ ዘንድ 7.5 ሚሊዮን ዶላር መመደቡ የሚታወስ ነው። ስደተኞቹ ከኢትዮጵያና ከሶማሌ ተነስተው በየመን በኩል አድርገው ወደ መካከለኛው ምስራቅ ሀገራት ለመዳረስ የሚጓዙ ናቸው። ስደተኞቹ በፈረንጆቹ 2022 የመጀመሪያዎቹ 5 ወራት ብቻ ነው በጦርነት ወደ ደቀቀችው የመን የገቡት። ከብሪታንያ ወደ ሩዋንዳ የሚመለሱ የፍልሰተኞች በረራ ከ2 ሳምንት በኋላ እንደሚጀምር የእንግሊዝ መንግስት እወቁልኝ አለ። የእንግሊዝ መንግስት አዲስ ፖሊሲ ነው ይበለው እንጂ የሰብአዊ መብት ተሟጋቾች የመብት ጥሰትን የሚያስከትል አሰራር ሲሉ ያጣጥሉታል። ከብሪታንያ ወደ ሩዋንዳ ጥገኝነት ጠያቂ ዜጎችን መመለስ የሚያስከትለው የሰብአዊ ቀውስ እጅግ የከፋ ስለመሆኑም በርካቶች መከራከሪያቸውን ያነሳሉ። በፈረንጆቹ ሰኔ 14 የመጀመሪያዎቹ የስደተኞች በረራ ወደ ሩዋንዳ እንደሚደረግ የጠቅላይ ሚኒስትር ቦሪስ ጆንሰን መንግስት ልታውቁት ይገባል ብሏል። ምን ያህል ፍልሰተኞች ወደ ሩዋንዳ ይሸኛሉ ስለሚለው ጉዳይ ግን እስካሁን የተባለ ነገር የለም። ወደ ሩዋንዳ ተመላሽ ዜጎች በማጎሪያ ማዕከል ውስጥ ናቸው። የእንግሊዝ የሀገር ውስጥ ሚኒስተር እንደሚሉት ወደ ሩዋንዳ ፍልሰተኞችን ለመመለስ የሚደረገው ጥረት አይሳካም ሲሉ ተደምጠዋል። አብዛኞቹ ስደተኞች ከፈረንሳይ ወደ ብሪታንያ በጀልባ የገቡ መሆናቸውም ይታወቃል። የብሪታንያ መንግስት ውሳኔ ለኪጋሊ ሆቴሎች እንደ መልካም ዜና የሚወሰድ እንጂ የሰብአዊ መብት ጉዳዮችን ጥያቄ ውስጥ የሚያስገባ ነውም ተብሏል። የዩክሬን ፕሬዝዳንት ቮላዲሚር ዜሌንስኪ የሞስኮን ድብደባ እብደት ሲሉ ከሰሱ። ፕሬዝዳንቱ ይህንን ያሉት የሩሲያ ጦር አንድ የኬሚካል ፋብሪካ መምታቱን ተከትሎ ነው። የሩሲያ ኃይሎች የናይትሪክ አሲድ ማከማቻ ታንክን በሴቬሮዶኔስክ ከተማ መደብደባቸው ፖለቲካዊ ስጋቱን ውስብስብ እንዲሆን አድርጎታል። የአካባቢው ገዥም ዜጎች ከቤታቸው እንዳይወጡ አዟል። ፕሬዝዳንት ዜሌንስኪ ምሽት ላይ በነበራቸው መግለጫ የክሬምሊኖች ጦር ያገኘውን እየደበደበ ነው፣ ጥቃቱም እብደት ነው ሲሉ ስም ሰጥተውታል። በሴቬሮዶኔስክ ከተማ ያለው ጦርነት እጅግ ደም አፋሳሽና በኪየቭም ሆነ በሞስኮ ላይ ከፍተኛ ሰብአዊ ቀውስን ያስከተለ ነውም ተብሏል። የአገራቱ ጦርነት የሎንዶንንና የዋሽንግተንን ፖለቲከኞች በአንድ መስመር ያሰለፈ ከመሆኑም ባሻገር ሞስኮዎች ከምዕራባውያን ኃይሎች ጋር የማይጣጣም አፈንጋጭ ፖለቲካ የሚከተሉ ሀገራትን እጅ ለመጠምዘዝ እድል ተከፍቶላቸዋል። የጦርነቱ ዓለም አቀፋዊ አንድምታም የቻይናን፣ የቱርክን፣ የህንድን እንዲሁም የሃንጋሪን ፖለቲካዊ አቋም ለመለየት አዳጋች አድርጎታል። አውሮፓ ህብረትም ከበርካታ አስርት ዓመታት በኋላ ለመጀመሪያ ጊዜ የተጋረጠብኝ ፈተናዬ ነው ብሎታል። እርስ በርስ መወነጃጀልም ጀምረዋል። ውድ ቤተሰቦቻችን፣ የሰዓቱ አንኳር መረጃዎቻችን ይህን ይመስሉ ነበር። መልካም ጊዜ።